ሰላም ሰላም ቤተሰብ ተመልካቾቼ፣ እንዴት አደራችሁ? እንዴት ቆያችሁልኝ? እንዴት አረፈዳችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ ጓደኞቼ። ስለምትከታተሉኝ አመሰግናለሁ። Subscribe እያደረጋችሁ like፣ comment ም ጻፉ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ጓደኞቼ። በየጊዜው ይጠቅማል የምለው ብዬ የማስበውን ወደ እናንተ ማድረስ ይሆናል ማለት ነው። ያው እኔ ብዙ ጊዜ ጠይቃለሁኝ አሰሪዎቼ ማለት ነው። ያው ወጣትም ስለሆኑ ወጣት ሲሆኑ ለጥያቄ ምናምን አይከብድም። አንዳንዴ ትላልቅ አረቦች ምናምን ነገር አሮጊቶችም አሮጊትም አለች እዚህ ቤት ማለት ነው። በነገራችን ላይ ትላልቅ ሰው ሲሆን ለጥያቄ የማይመቹም ዝም ብሎ ስለምነጫነጩ ማለት ነው። ያው እኔ ብዙ ጊዜ ጥያቄ ጠይቃቸዋለሁ። ዝም ብዬ አልጠየኳቸውም ይሄን ጥያቄ። አንድ ግብፃዊ ያለች እዚህ የምትመጣ ጓደኛቸው ማለት ነው። ተከራይታ ነው የምትኖረው እዚህ እኔ ያለሁበት አካባቢ። ወደ 7 ነው 8 ዓመት ነው አሉ እዚህ የቆየችው። እና ማለት የፈለኩ ያ ሰው ነኝ እንደው ወደፊት እድሉ ብኖር ብዬ አሰብኩ ውስጤ ማለት ነው። እንዴት ነው ማለት እንዴት ነው ቪዛዋን እያሰራችሁ መኖሪያ ፈቃዷ በአመት ምን ያህል ነው የሚፈጀው በግል ለማሰራት ማለት ነው። ወረቀት እንዴት ነው ያሰራችሁ ስላቸው የእውነት ይሁን ውሸት አላውቅም ቤተሰቦች። በነገራችን ላይ አረቦች የተሻለ ሰው እንድትሆኑ አይፈልጉም። ሁሌ እነሱ ስር ሆናችሁ እንድትሰሩ ነው እንጂ ራሳችሁን ችላችሁ ምናምን አይፈልጉም። ምክንያቱም ሁሌም የእነሱ አጋዥ ሆናችሁ እንድትኖሩ ነው እንጂ ደስ አይላቸውም በብዛት ማለት ነው። እኔ አላቅም፣ የምታውቁ ልትኖሩ ትችላላችሁ። በብዛት አማን አካባቢ የምትኖሩ አላችሁ፣ ልብስ ቤት ምናምን የምትሰሩ ልጆች እንዴት ነው ለብቻችሁ ነው እንዴት ነው ያሰራችሁት ወረቀት ማለት ነው? ምንድን ነው ያሉ ጓደኞቼ፣ የጆርዳን ብር ማለት ነው። አስቡት እንግዲህ 22,000 ብር ነው ያሰራችሁ አለ። በየአመቱ የምታሰራው የምታሳድሰው ያሰራችሁ በግሏ ያሰራችሁ ማለት ነው። ግን እንዴት ነው ይሄ ነገር? 22,000 ብር በአመት እንኳን የጆርዳን መንግስት ራሱ ይኖረዋል እንዴ? ብራቸው እኮ በጣም ውድ ነው። አንደኛ ነገር፣ ሁለተኛ እንዴት ብዛቱ በጣም ከባድ ነው። እና እስቲ ይሄ መረጃ እኔም ስለፈለግኩ ነው። እነሱ እውነት አውቃለሁ እውነት እንደማይናገሩ፣ ግን እንዴ የምታውቁ ካላችሁ እስቲ ብቻችሁ ያሰራችሁ የምትኖሩ ስላላችሁ ማለት ነው። እንዴትስ ነው ያሰራችሁት? ይሄ መረጃ ይጠቅማል ብዬ ስላሰብኩ ነው ወደ እናንተ። ይቅርታ ቤተሰቦቼ፣ በጣም ይቅርታ። ሴትየዋ እያስነጠሰች ነው። ካላችሁ እስቲ ይህንን መረጃ ስለፈለግኩ ነው። በእርግጥ እውነት አይደለም፣ እውነት ትክክለኛ መረጃ እንደማይናገሩ አውቃለሁ። ግን እንደዛ ነው የተባልኩት። 22,000 ብር ነው በግል ለማሰራት፣ በጣም ውድ ነው። እና የምታውቁ ካላችሁ እስቲ ንገሩኝ ስለፈለኩ ነው። ውድ ቤተሰቦቼ ስለምትከታተሉኝ አመሰግናለሁ። ያው ይጠቅማል ብዬ የማስበው በየጊዜ ወደ እናንተ ያደርሳለሁ ማለት ነው። ያው ይጠቅማል፣ ይህ መረጃ ይጠቅመናል። ከሰው ቤት እራሳችን ችለን ብንወጣ አሪፍ ነው አይደለ? Process ኡ ይሄናል ከበድ የማይል ከሆነ አገሩ ምኑም ስንለምድ ማለት ነው። አቅሙ ካለን እንደዚህ ብንሰራ አሪፍ ነው አይደለ ጓደኞቼ? እና ወደፊት እንደዛ ሀሳብ አለኝ። አላቅም፣ እግዚአብሔር ከረዳኝ ማለት ነው። እዚህ ሰው ቤት ብዙ መቆየት ፍላጎቱ የለኝም እና በጣም ከባድ ነው ቤተሰቦች። እና ጠየኳቸው ማለት በጣም እኮ ብዙ ብር ነው፣ እንዴት እንደዚህ ሊሆን ቻለ ስላቸው እሷ የተለያየ ስራ ትሰራለች፣ እንዳንቺ አንድ አይነት ስራ አይደለም የምትሰራ፣ ሁለት ሶስት ስራ ስለምትሰራ ለእሷ ምንም ማለት አይደለም ብሎ ነው ማለት ነው ያስረዱኝ። እኔ አላምናቸው፣ ምክንያቱም እነሱ አውቃለሁ ስለ እነሱ ስለ አረብ ባህሪ ስለማቅ ሁሌ የእነሱ ገረድ እንድትሆኑ ነው እንጂ የተሻለ ሰው ሆናችሁ ማየት አይፈልጉም። እና ይሄ መረጃ ብዙም አላሳመነኝም። እስቲ የምታውቁ ካላችሁ ይሄን ያህል ነው ብላችሁ ብታስረዱኝ ደስ ይለኛል እላችኋለሁ። ጓደኞቼ በያላችሁበት ሰላም ሁኑልኝ። ስለምትከታተሉኝ አመሰግናለሁ። ዛሬ ጳጉሜ 3 ነው። አዎ ጳጉሜ 3 ነው። ፈጣሪ ሀገራችንንም ሰላም ያድርገው። ከ3 ቀን፣ አዎ ዘንድሮ 6 ነው መሰለኝ።
ከ3 ቀን በኋላ ደግሞ ወደ አዲስ ዓመት እንገባለን፣ 2017 ማለት ነው። 2017 የሰላም ያርግልን፣ ሀገራችንንም ሰላም ያድርገው፣ ህዝቦቿን ሰላም ያድርገው። መልካም ጥሩ ጥሩ ነገር የምንሰማበት፣ የሰው ነፍስ የማይጠፋበት፣ እንደው የሰው ልጅ በቃ የሰው ልጅ መብት የሚከበርበት ጓደኞቼ፣ እና በተለይ የህፃናት የሴቶች መደፈር፣ የህፃናት መደፈር የሚቆምበት፣ ፍትህ የማገኙበት እና ወንጀለኞች ትክክለኛ ፍርድ ማግኘት አለባቸው ላለው። በቅርቡ ያው የተከሰተውን ነገር ታውቁታላችሁ እና የህፃኗ ፌቨን ማለት ነው። እና ምን ለማለት ፈልጌ ነው፣ የህፃናትና የሴቶች መደፈር የሚቆምበት፣ ሰው ምድር የሰው ልጆች ሁሉ ነችና ሀገራችንንም ሰላም ያድርገው። ሰው በሀገሩ በሰላም የሚኖርበት፣ ምንም አይነት ጦርነት ማንሰማበት፣ ሀገራችንን የኑሮ ውድነቱንም ያውርድልን ነው የምለው ቤተሰቦቼ። ዞሮ ዞሮ የሰው ሀገር ብንኖርም ሀገራችንን መግባት አንቀርም፣ በሰው ሀገር አንቀርም አይደለ ጓደኞች? ስለዛ ሀገራችንንም ሰላም ያድርግልን። ሀገራችን ሰላም ስትሆን ነው እኛም ወደ ሀገራችን መግባት የምንችለው ማለት ነው። ቤተሰቦቻችን ሀገራችንንም ሰላም ያድርገው። እናንተንም በያላችሁበት ሰላም ሁኑልኝ ጓደኞቼ። Subscribe፣ like፣ share ም እያደረጋችሁ ወዳችኋለሁ ስለምትከታተሉኝ። ቻው ጓደኞቼ፣ መልካም ቀን መልካም ጊዜ ይሁንላችሁ።